Atomic models. Atoms are too small to be observed directly። ያው እንደምናውቀው አተሞች በጣም ትናንሽ እንደሆኑ፣ በአይን ለማየት ከባድ እንደሆኑ ወይም በአይን ማየት እንደማንችል ነው የተማርነው። ምክንያቱም በጣም ትናንሽ too small ስለሆኑ። ስለዚህ ምን ያስፈልገናል? It is better to develop a tentative or mental picture or model። ምን ሀሳባዊ የሆነ ስዕል ልናስቀምጥ ይገባናል። ስለ አተም ለመረዳት ሞዴሉን ልናውቅ ይገባል። ምን አይነት ነው የሚለውን check ለማድረግ የሆነ ስዕል ልናስቀምጥ ይገባል ማለት ነው። ምክንያቱም በአይን ልናየው አንችልም። በስዕል። ስለዚህ ምን ለማድረግ አለብን? ስለ አተም ለመረዳት በስዕል አስቀምጠን ወይንም ሞዴል ሰርተንለት መረዳት ይጠበቅብናል። ያ ነው እንግዲህ ሞዴሉን ነው እንጂ ትክክለኛ አተም በአይን የሚታይ ነገር አይደለም። እና ስለ ሞዴል ስናወራ ደግሞ የተለያዩ አይነት ሞዴሎች አሉ። ዋና ዋና አምስት ዋና ዋና ሞዴሎችን ስናይ የመጀመሪያው የዳልተን ሞዴል ነው። Dalton's atomic model። ሌላው የቶምሰን፣ የራዘርፎርድ፣ የቦህር እና quantum mechanical model የሚሉት ናቸው። ምንድን ናቸው? አንድ በአንድ እንያቸው። የመጀመሪያው Dalton's atomic model ምን አይነት ነው? ዳልተን የአተም ቅርጽ ብሎ ያሰበው? This model of atoms was accepted for 100 years without serious challenge። ለ100 ዓመታት ሰው የተቀበለው ነበር። ለ100 ዓመታት ምንም ያለምንም ውዝግብ ለ100 ዓመታት የታመነ የሞዴል አይነት ነበር ይሄ የዳልተን atomic model። እና he thought of atoms as solid indestructible spheres። ምን ብሎ ነው ያሰበው? የአተም ቅርጽ ይሄን ነው የሚመስለው፣ ክብ ነው። በቃ ዝም ብሎ ክብ ነው የሚመስለው፣ solid indestructible sphere ነው የሚመስለው። እና ምን ብሎ ጠራ ሞዴሉን? Billiard ball model ብሎ ጠራ። እንደዚህ የኳስ ቅርጽ እንዳለው፣ sphere እንደሆነ፣ ክብ የሆነ ቅርጽ እንዳለው ነው የዳልተን atomic model የሚያሳየን። ሌላ ቶምሶን ሲመጣ ደግሞ ምን ይዞ መጣ? After learning the atoms contain electrons። አያችኋ፣ አተም ዝም ብሎ ክብ ነገር ሳይሆን አተም ውስጥ ኤሌክትሮን እንዳለ ካወቀ በኋላ፣ ካጠና በኋላ ቶምሶን አዲስ ሞዴል አመጣ። እዚህ ስዕሉ ላይ እንደምናየው ቻርጆች አሉበት ማለት ነው። የቻርጅ እውቀት መጣ እዚህ ጋር እና ይሄ plum pudding model ተብሎ ይጠራል። ያ ማለት ኤሌክትሮኖች አሉ። ኤሌክትሮኖች በ positively charged በሆነ sphere ውስጥ ምን የሆኑ ናቸው? Bounded የሆኑ ናቸው። Embedded የሆኑ ናቸው። Negative ኤሌክትሮኖች ያው negative ኤሌክትሮኖች ናቸው። ውስጥ ላይ በ positive charge ኦች embed የሆኑ፣ የተከበቡ ናቸው የሚል ነው የቶምሰን ሞዴል እና plum pudding model ተብሎ ይጠራል። የቶምሰን ምንድነው? ቻርጆችን ነው ያመጣው። ስለዚህ እዚህ ጋር እንደምናየው negatively charged የሆኑት ወይንም ኤሌክትሮኖች በ positively charged ወይንም በ positive charge embed እንደሆኑ ወይንም እንደተከበቡ የሚያሳይ ነው። እንግዲህ ልዩነቱን እያየን ዳልተን ላይ ምንም አይነት ኤሌክትሮን የለም፣ ዝም ብሎ sphere ብቻ ነው ያለው። Solid sphere ነው፣ solid indestructible sphere ነው ያለው billiard ball model። በዚህኛው በ plum pudding model ላይ ደግሞ ኤሌክትሮኖች መጡ። ራዘርፎርድ ሞዴልን ስናይ ደግሞ ያው ራዘርፎርድ የሰራውን ስራ አይተናል ባለፈው ክፍለ ጊዜያችን ላይ። ስለ አተም structure ለማወቅ ምን ስራ እንደሰራ አይተናል። ምንድን ነው ያደረገው? የሆነ gold foil ወሰደና ወይንም የሆነ አተም ላይ ምን ለቀቀ? Alpha particle ኦችን ለቀቀ። Alpha particle ኦችን ወይንም alpha ray እንደዚህ በሚለቅበት ጊዜ ከለቀቃቸው ጨረሮች አብዛኞቹ ምንም ሳይሆኑ ያልፋሉ። ነገር ግን አንዳንዶቹ center ላይ እየደረሱ ከ center ኡ ጋር እየተጋጩ ይመለሳሉ ወይንም deflect ይሆናሉ። አያችኋ? በጣም ትንሽ፣ በጣም ጥቂት የሆኑት ከ center ኡ ምን ሆኑ? Deflected እንደሆኑ ነው ያየነው። ሌሎቹ ግን ዝም ብለው፣ ሌሎቹ ጨረሮች ምንም affected ሳይሆኑ ዝም ብለው አለፉ። ግን center ላይ አንዳንዶቹ ምን ሆኑ? Deflected ሆኑ። አንዳንዶቹ ወደ ኋላ ተመለሱ፣ አንዳንዶቹ በሆነ angle deflected ሆኑ። ከዛ ምን ተረዳ ራዘርፎርድ? Okay፣ መሀል ላይ ይሄን alpha particle እየገጨው ያለ ወይንም deflect እያደረገ ያለ የሆነ part አለ። ያ part ምንድነው? ትንሽ የሆነ part ነው እና positively charged ነው ብሎ አሰበ። ያን part ምን አለው? ኒውክለስ አለው። የ nucleus concept መጣ ማለት ነው እዚህ ጋር። ስለዚህ ራዘርፎርድ አተም ምን አለው? ኒውክለስ አለው። Center ኡ ላይ የሆነ በጣም ትንሽ የሆነ ነገር ግን heavy የሆነ፣ ከባድ የሆነ፣ በ size ትንሽ ሆኖ ከባድ የሆነ ኒውክለስ አለው። እና እዛ ኒውክለስ ውስጥ ምንና ምን አለ? ፕሮቶን እና ኒውትሮን፣ positively charged እና neutral charged አለ። ፕሮቶን እና ኒውትሮን እንዳለው ነው የምናየው። እና ሌላ ምንድን ነው ያለው? በዙሪያው ኤሌክትሮኖች ምን ይሆናሉ? ይሽከረከራሉ። እዚህ ጋር እንደምናየው በራዘርፎርድ ሞዴል መሰረት መሀል ላይ ኒውክለስ አለ። በኒውክለስ ዙሪያ ኤሌክትሮኖች ይሽከረከራሉ። Orbit ኣቸውን ጠብቀው የራሳቸው orbit ላይ ይሽከረከራሉ። ነገር ግን ራዘርፎርድ ሊያሳይ ያልቻለው ነገር፣ the major drawback of Rutherford የሚባለው ምንድን ነው? He did not know how the electrons were arranged outside the nucleus። እዚህ ጋር ከኒውክለሱ ውጭ ያሉት ኤሌክትሮኖች እንዴት arrange እንደሚሆኑ፣ እንዴት እንደሚቀመጡ፣ እነዚህ ኤሌክትሮኖች አሉ በ orbit እንደዚህ የሚሽከረከሩት፣ እነሱ ኤሌክትሮኖች እንዴት arrange እንደሚሆኑ አላወቀም። እንዴት ነው የሚቀመጡት፣ ስንት ሆነው ነው፣ ስንት ስንት ሆነው ነው የሚቀመጡት የሚለውን ነገር ሊያስረዳ አልቻለም። እና የራዘርፎርድ atomic model the planetary atom ተብሎ የሚጠራም ነው። ምክንያቱም he compared the structure of an atom with the solar system፣ ከ solar system ጋር ነው ያነጻጽረው። ያ ማለት solar system ላይ ፀሐይ አለች። በፀሐይ ዙሪያ ምኖች ይዞራሉ? ፕላኔቶች ይዞራሉ። መሬት፣ ሜርኩሪ፣ ቬነስ እነዛ ይዞራሉ። በእንደዛ style ነው በኒውክለስ ዙሪያ ኤሌክትሮኖች ይሽከረከራሉ ብሎ እንትን ሊያደርግ የቻለው። ስለዚህ the planetary atom ተብሎም ይጠራል። ይሄ የራዘርፎርድ nuclear model ወይንም atomic model። እና ራዘርፎርድ ሊያሳይ ያልቻለው ግን ኤሌክትሮኖች በኒውክለሱ ዙሪያ እንዴት arrange እንደሚሆኑ ነው ሊናገር ያልቻለው። እና ቦሆር ሞዴል ደግሞ ያው ቦሆር የሚባል ሰው ነው። The Danish physicist ነው። ያ ማለት የዴንማርካዊ ዜጋ ያለው physicist ኒልስ ቦሆር ይባላል። Proposed an atomic model in which the electrons moved around the nucleus in circular paths called orbits። ኤሌክትሮኖች ኒውክለስን በምን path? በ circular path ይዞራሉ። እነዛ የሚዞሩበት circular path ምን ይባላል? Orbit ይባላል። ያ circle፣ ኤሌክትሮኖች የሚዞሩበት ያ circle ምን ተብሎ ይጠራል? Orbit ተብሎ ይጠራል ነው ያለው። እና he assumed the electrons to be moving around the nucleus in a circular orbit as the planets move around the sun። ያው በራዘርፎርድ ስራ መሰረት ነው። ራዘርፎርድም እንዳለው በፀሐይ ዙሪያ ፕላኔቶች እንደሚዞሩትም ኤሌክትሮኖች በኒውክለስ ዙሪያ ይዞራሉ ነው ያለው። እና ግን ያደረጋቸው modification ኖች፣ ለውጦች ምንድን ነው? The electrons in an atom can exist only in a restricted number of stable orbits with energy levels in which they neither absorb or emit energy። እና ኤሌክትሮኖቹ የሚቀመጡት energy level አላቸው። Energy level ኦችን በ principal quantum number ወይንም በ n ስናሳይ n 1, 2, 3 እያለ ይቀጥላል። ከኒውክለሱ የመጀመሪያ orbit 1, 2, 3 እያንዳንዱ orbit ማለት ነው። እና እነዚህ shell ም ይባላሉ። አሁን የመጀመሪያው shell n 1 የሆነበት K shell ይባላል። ቀጥሎ L shell፣ ሶስተኛው M shell፣ አራተኛው N shell እያለ እነዚህ ምንድን ናቸው? Shells በመባል ይታወቃሉ። ወይንም energy level ኦች፣ እነዚህ እያንዳንዱ energy level ኦች shell በመባል ይታወቃሉ። እና orbit የሚባለው ደግሞ ይሄ ደግሞ የሚሽከረከረው ኤሌክትሮኑ ያንን circle ኡን ጠብቆ ሲሽከረከር በ orbit ኡ ላይ ዞረ እንላለን። እና እያንዳንዱ circle ደግሞ ምንድን ናቸው? Shell ኦች ናቸው። የመጀመሪያው K shell፣ L shell፣ M shell፣ N shell እየተባለ ይኬዳል እና ኤሌክትሮኖች እዚህ ላይ ይቀመጣሉ ነው። እና ምንድን ነው የሚለው? When an electron moves between orbits, it absorbs or emits energy። እንዴት? When an electron jumps from lower to higher states, it absorbs a fixed amount of energy። ከ lower ወደ higher state jump ሲያደርግ ኤሌክትሮን ለምሳሌ እዚህ ጋር የነበረው አንደኛው ላይ የነበረው ወደ ሶስተኛው ላይ jump ካደረገ ምን ያደርጋል? Energy ን absorb ያደርጋል። እንዲሁም when an electron falls from a higher excited state to a lower ground state, it emits energy። ወይም ደግሞ ከዚህ ከትልቁ ለምሳሌ ከአራት ወደ አንደኛው jump የሚያደርግ ከሆነ ኤሌክትሮን ምን ያደርጋል? Energy ን emit ያደርጋል፣ ይለቃል። ከ low ወደ high ሲሄድ ደግሞ absorb ያደርጋል። ከ low energy state ወደ high energy state ወይንም ከ low number quantum number ወደ high ሲሄድ ምን ያደርጋል? Absorb ያደርጋል ኤሌክትሮን። እና ከ higher ወደ lower fall ሲያደርግ ደግሞ energy ን emit እንደሚያደርግ። ስለዚህ ኤሌክትሮን move በሚያደርግበት ጊዜ፣ በ orbit ኦች መሀል move በሚያደርግበት ጊዜ ወይ absorb ያደርጋል ወይ emit እንደሚያደርግ ነው ለማየት የምሞክረው። እና ያው the electrons move around the nucleus in energy levels። ኤሌክትሮኖች የሚዞሩት በእያንዳንዱ energy level ነው። እነዚህ አንድ፣ ሁለት፣ ሶስት እነዚህ ምንድን ናቸው? Energy level ኦች ናቸው። እያንዳንዱ የራሱ የሆነ energy level አለው። እና በ Bohr መሰረት for each element the number of energy levels or shells is fixed። የ shell ቁጥር ወይንም የ energy level ቁጥር ለእያንዳንዱ element fixed የሆነ ነው፣ ወጥ የሆነ ቁጥር አለው ነው የሚለው። እና as each different energy level or shell of an atom can accommodate a certain number of electrons። እያንዳንዱ shell ደግሞ የሚይዘው የየራሱ የሆነ የኤሌክትሮን መጠን አለው። ያም መጠን 2 n square ነው። ያ ማለት n እዚህ ጋር ያሉት one, two, three እያለ የሚሄደው ቁጥር energy level quantum number ነው። ለምሳሌ እዚህ ጋር one ከሆነ፣ n one ከሆነ two times one square equal to two times one square ያው one ነው። Two times one two ነው። Two electrons። ስለዚህ የመጀመሪያው shell ላይ፣ እዚህኛው የመጀመሪያው shell ላይ ሊቀመጥ የሚችለው የኤሌክትሮን ቁጥር maximum two electron፣ በዛ ቢባል የሚይዘው ሁለት ኤሌክትሮን ብቻ ነው። ሁለተኛው ላይ ስንት ይቀመጣል ካለን እንደገና two n square, two times two square, two times two square four, two times four eight። ሁለተኛው shell ላይ፣ እዚህኛው shell ላይ ሊቀመጥ የሚችለው maximum number of electron ስምንት ነው። ሶስተኛው ላይ እንደዛ two times three square እንላለን። Two times three square, two times three square ዘጠኝ፣ two times nine 18። ሶስተኛው shell ላይ ሊቀመጥ የሚችለው የኤሌክትሮን ቁጥር 18 ነው እያለ ይቀጥላል። አራተኛው shell ላይ ሊቀመጥ የሚችለው two times four square 32 electrons። ስለዚህ ምን አለ ነው? Fixed የሆነ እያንዳንዱ shell መያዝ የሚችለው መጠን አለ፣ maximum number of electron አለ እና ከዛ በላይ ኤሌክትሮን እነዛ shell ኦች ላይ ልናስቀምጥ አንችልም። ስለዚህ K shell ላይ ስናይ K shell ማለት አንደኛው shell ስለሆነ n አንድ ስለሆነ ስለዚህ maximum electron ሊይዝ የሚችለው ሁለት ነው። ምክንያቱም n አንድ ሲሆን ሁለት ኤሌክትሮን ነው። n ሁለት ሲሆን ያ ማለት ቀጥሎ M shell ማለት ነው። ይሄ sorry L shell ማለት ነው። የመጀመሪያው K shell ከሆነ የኛው ቀጥሎ L ቀጥሎ M N እያለ ይቀጥላል እና K shell ላይ ሁለት ኤሌክትሮን፣ L shell ላይ ስምንት ኤሌክትሮን፣ M shell ላይ 18፣ N shell ላይ 32 ኤሌክትሮን maximum possible number of electron እዛ ላይ ሊቀመጥ የሚችለው። ለምሳሌ element ማግኒዥየምን ብንወስድ የማግኒዥየም atomic number 12 ነው። የማግኒዥየም atomic number 12 ከሆነ፣ Z 12 ከሆነ Z ከማን ጋር እኩል ነው? ከፕሮቶን ጋር እኩል ነው። ፕሮቶን ደግሞ ከኤሌክትሮን ጋር እኩል ነው። ስለዚህ ኤሌክትሮኑም ስንት ነው? 12 ነው። ስለዚህ ማግኒዥየም ስንት ኤሌክትሮን አለው? 12 ኤሌክትሮን አለው። ስለዚህ አሁን ስለ ኤሌክትሮን እያወራን ስለሆነ ያው electronic configuration በምንሰራበት ጊዜ ወይንም መሀል ላይ ኒውክለስ አለ። 12 ኤሌክትሮንን እንዴት እንሰራለን? Shell ኦችን እንሰራለን። መጀመሪያ ኒውክለስ መሀል ላይ አለ። ከዛ የመጀመሪያው shell K shell አለ። K shell ላይ ስንት ኤሌክትሮን ነው? K shell ላይ መያዝ የሚችለው maximum ሁለት እንደሆነ አይተናል። ስለዚህ K shell ላይ አንድ ሁለት ኤሌክትሮኖችን እናስቀምጣለን። ከዛ ቀጥሎ L shell፣ L shell ላይ maximum ስምንት ሊቀመጥ ይችላል። ስለዚህ አሁን ከ12 መጀመሪያ K shell ላይ ሁለትን አወጣን። ስንት ቀረ? 10 ቀረ። ከ10ሩ ደግሞ ቀጣይ shell ማን shell? L shell ላይ ስንት እናስቀምጣለን? ስምንት ስለሚችል ስምንት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ኤሌክትሮኖችን አስቀመጥን። ስለዚህ ከ10ሩ ስምንት ስናስቀምጥ ስንት ቀረ? ሁለት ቀረ። M shell ላይ maximum ስንት መያዝ ይችላል? እስከ 18 ኤሌክትሮን መያዝ ይችላል። ስለዚህ ቀጥሎ M shell ን በምንሰራበት ጊዜ 18 መያዝ ይችላል። አሁን ግን ያለን ሁለት ነው። ስለዚህ M shell ላይ ሁለት እናስቀምጣለን። አያችኋ፣ የማግኒዥየም አሁን Bohr's model ይሄን ይመስላል። በእንደዚህ አይነት መልኩ ነው K shell ላይ የሚቀመጡት maximum ስንት ነው፣ L shell ላይ፣ M shell ላይ ምን ያህል ማስቀመጥ ይቻላል የሚለውን check እያደረግን ነው የምንሰራው። ስለዚህ በተመሳሳይ መልኩ የሃይድሮጅንን በምናይበት ጊዜ አሁን ሃይድሮጅን one proton ነው ያለው። ኒውክለስ ላይ አንድ ፕሮቶን እንጽፋለን። ያው ኒውትሮን የለውም እና አንድ ኤሌክትሮን ነው ያለው። ስለዚህ አንድ ኤሌክትሮን ማን ላይ? እዚህ ጋር K shell ላይ፣ K shell እስከ ሁለት ስለሚችል። የሂሊየምን ስናይ ደግሞ ያው ሂሊየም ሁለት ፕሮቶን ሁለት ኒውትሮን አለ ኒውክለስ ላይ እና ያለውም የኤሌክትሮን ብዛት ሁለት ነው። ስለዚህ ሁለቱ ኤሌክትሮን እንደዚህ ይቀመጣል። ወደ ካርበን ስንመጣ ካርበን atomic number ኡ ስድስት ነው። ስለዚህ ያለው የኤሌክትሮን ቁጥርም ስድስት ነው። ስለዚህ ስድስት ስንሰራ K shell አለ፣ L shell አለ፣ M shell አለ እያለ ይቀጥላል። K shell ስንት ነው የሚችለው? ሁለት ነው የሚችለው። L shell እስከ ስምንት ይችላል። ነገር ግን ያለው ኤሌክትሮን ስድስት ስለሆነ K shell ላይ ሁለት ካስቀመጥን ከስድስት ሁለት አራት ነው አይደል የሚቀረው? L shell ላይ አራት ይቀመጣል ማለት ነው። ስለዚህ ሁለት shell ኦች ይኖራሉ። K shell ላይ አንድ ሁለት ተቀመጠ። እዚህ እንደምናየው አንድ ሁለት፣ ከዛ L shell ላይ አራት፣ አንድ ሁለት ሶስት አራት ተቀመጠ። በዚህ አይነት መልክ መስራት ይቻላል። ሶዲየምን ስናይ ደግሞ ሶዲየም atomic number ኡ 11 ነው። ስለዚህ የኤሌክትሮን ቁጥርም 11 ነው። ስለዚህ K shell ላይ፣ L shell ላይ፣ M shell ላይ ስንት ይቀመጣል ስንል K shell ላይ ሁለት መቀመጥ ይችላል። L shell እስከ ስምንት support ያደርጋል። M ም እስከ 18 support ያደርጋል። ስለዚህ ስናይ K shell ላይ ሁለት ካስቀመጥን L shell ላይ ስምንት ካስቀመጥን ስንት ሆነ? 10 ሆነ። ግን 11 ኤሌክትሮን ነው ያለው። ስለዚህ አንድ ቀረ አይደል? ያን M shell ላይ እናስቀምጣለን። 2 8 1 ይሆናል። K shell ላይ ሁለት እንደምናየው፣ L shell ላይ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት፣ አጠቃላይ 10 ሆነ። የቀረው አንድ M shell ላይ ይገባል። ሶስት shell አለው ማለት ነው። ሶዲየም ሶስት shell። ይሄ ነው fixed shell። እያንዳንዱ element የየራሱ የሆነ የ shell ቁጥር አለው። Fixed የሆነ shell አለው። ክሎሪንን ስናይ 17 ነው። ስለዚህ K shell፣ L shell፣ M shell። K shell ላይ ሁለት መቀበል ይችላል። L shell ስምንት መቀበል ይችላል። 10 ሆነ። ስንት ቀረ? ሰባት፣ ሰባት ቀረ ከ17ቱ። M shell እስከ 18 ስለሚችል ስለዚህ ሰባትን ይቀበላል። ስለዚህ K shell ላይ ሁለት፣ L shell ላይ ስምንት፣ M shell ላይ 7 ክሎሪን። በእንደዚህ አይነት መልኩ ነው ማስቀመጥ የሚቻለው። እና ብዙ ጊዜ outermost shell ምን አያደርግም? ካኖት አኮሞዴት ሞር ዛን 8 electrons። Outermost shell ማለት፣ outer ማለት ከውጭ ያለው shell። ለምሳሌ እዚህ ጋር outer ይሄ የውጨኛው፣ እዚህ ጋር outer ይሄ የውጨኛው፣ ከውጭ ያሉት shell ኦች outer ይባላሉ። Outer shell ላይ ከ8 በላይ ኤሌክትሮኖችን ባናስቀምጥ ይመረጣል። ምክንያቱም ከ8 በላይ ከተቀመጠ ምን ስለሚያደርገው? Unstable ስለሚያደርገው ከ8 በላይ ኤሌክትሮኖች ባይቀመጡ። ለምሳሌ እዚህ ጋር ሰልፈር አለ። ሰልፈር 16 ነው atomic number ኡ። ስለዚህ ለዚህ ስዕሉን diagram ስንሰራለት ወይንም Bohr diagrammatic representation ነው የሚለው። መጀመሪያ 16 ከሆነ 16 ኤሌክትሮን አለው። ስለዚህ K shell፣ L shell፣ M shell ላይ ስንት ስንት ይቀመጣል ነው። K shell ያው ሁለት ይችላል። L shell 8 ይችላል። 10 ሆነ። ከ16 10፣ 6 ቀረ። M shell እስከ 18 ይችላል። ስለዚህ 6 M shell ላይ ይገባል። ስለዚህ atomic number ኡ 16 ነው። ስለዚህ ኒውክለስ መሀል ላይ አለ። የመጀመሪያው shell K shell ላይ ስንት ኤሌክትሮን? አንድ፣ ሁለት ኤሌክትሮን። ከዛ ሁለተኛው shell L shell ላይ ስንት ኤሌክትሮን? ስምንት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ኤሌክትሮን ይቀመጣል። M shell ላይ ከውጭ ያለው ስድስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። በዚህ አይነት መልኩ የ sulfur ን diagram ልንሰራ እንችላለን። የፖታሽየምን መስራት ከፈለግን የፖታሽየም atomic number ስንት ነው? 19 ነው። ስለዚህ የኤሌክትሮን ቁጥርም ስንት ነው? 19 ነው። ስለዚህ ለ19 ለመስራት ከፈለግን ኒውክለስ አለ መሀል ላይ። 19 ማለት K shell ላይ ስንት ይቀመጣል፣ L shell ላይ፣ M shell ላይ ስንት ይቀመጣል የሚለውን ስናይ K shell ላይ ሁለት ነው የሚቀመጠው። L shell እስከ 8 support ያደርጋል። M shell እስከ 18 መያዝ ይችላል። አሁን K shell ላይ ሁለት፣ M shell ላይ 8፣ 10 ተቀመጠ። ስለዚህ ከ19 10 ሲቀነስ 9 ቀረ። M shell እስከ 18 መያዝ ይችላል፣ ግን outermost shell ላይ ከ8 በላይ ባናስቀምጥ የተሻለ ነው ብሏል። ምክንያቱም unstable ስለሚያደርገው። ስለዚህ M shell እስከ 18 ቢችልም 8 እንጽፍለታለን። 18 ከደረሰ 18 እናደርጋለን። ግን 18 ካልደረሰ 8 ነው የምንጽፈው። 9፣ 10፣ 11 ምናምን አንጽፍም። ስለዚህ 8 እንጽፍና ከ9 8 አንድ ቀራ። የቀረውን አንድ ደግሞ ወደ N shell እናሸጋግረዋለን። የቀረውን አንድ ኤሌክትሮን። ስለዚህ በአራት shell ይሰራል ማለት ነው። ስለዚህ ኒውክለሱ እንደዚህ ከሆነ K shell ላይ ስንት ኤሌክትሮን? አንድ፣ ሁለት ኤሌክትሮን። ቀጥሎ L shell ላይ ስንት ይቀመጣል? ስምንት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ኤሌክትሮን። ቀጥሎ ደግሞ M shell ላይ እንደገና ስምንት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ቀጥሎ N shell ላይ አንድ፣ outermost shell ላይ፣ ይህ ከውጭ ያለው ነው outermost shell የሚባለው፣ እሱ ላይ አንድ ይቀመጣል። እንግዲህ የፖታሺየም ይህንን ይመስላል። ምንድነው አሁን እዚህ ጋር M shell እስከ 18 ኤሌክትሮን ይችላል ብለናል። ግን ከ8 በላይ ስናስቀምጥ unstable ያደርገዋል። ስለዚህ እዚህ ጋር የቀረው ኤሌክትሮን እዚህ የሚገባው 18 ከሞላ 18ን እንጽፋለን። ግን 18 ካልሞላ 17፣ 16 ምናምን ከሆነ እዚህ ጋር ስምንትን እንጽፍና ወደ ቀጣዩ shell እናሸጋግረዋለን። ለካልሽየም ለ20 ስንሰራ ምንድን ነው የሚሆነው? ለ20 ስንሰራ K shell ላይ ስንት ይገባል? L shell ላይ፣ M shell ላይ፣ N shell ላይ የሚለውን እናያለን። K shell ላይ ሁለት፣ L shell ላይ ስምንት፣ 10 ሆነ። ስለዚህ ከ20 ስንት ቀረ? 10 ቀረ። ስለዚህ M shell ላይ 10 መጻፍ አንችልም፣ 18 ስላልሆነ 8ን እንጽፍና ከ10 8 ሁለት የቀረ፣ ሁለት የቀረውን n shell። ስለዚህ እንደ ፖታሺየም ሆኖ የካልሽየም ምን ይሆናል? እዚህ outermost shell ላይ ስንት ኤሌክትሮን? ሁለት ኤሌክትሮን። ፖታሺየም አንድ ብቻ ነበረ። እዚህ ጋር n shell ላይ ሁለት ኤሌክትሮን ይሆናል። ልዩነታቸው ይሄ ነው። ሌላው የመጨረሻው ሞዴል ስለ አተም the quantum mechanical model ነው። እና during 1920s the discovery of the wave like properties of electrons led to wave mechanical model or quantum mechanical model። እና የሞገድ አይነት ባህሪ፣ የኤሌክትሮን የሞገድነት ባህሪ ይሄ ሞዴል እንዲመጣ በር ከፍቷል ማለት ነው። እና በዚህ ሞዴል ምንድን ነው የሚለው? Electrons are associated with definite energy levels፣ ወጥ የሆነ energy level ኦች ያሏቸው K shell፣ L shell፣ M shell እያሉ እነዛ ላይ ኤሌክትሮኖች እንደሚቀመጡ አይተናል። በት ዜር ሎኬሽንስ ካኖት ቢ ፒንፖይንትድ፣ ነገር ግን ኤሌክትሮኖች ቦታቸው exactly የቱ ጋር እንደሆነ አይታወቅም። ለምሳሌ ኒውክለስ አለ። ኒውክለስ ላይ በየዙሪያው እያንዳንዱ shell አለ እና የተለያዩ shell ኦች አሉ እና እነዚህ shell ኦች ላይ ኤሌክትሮኖች እንደሚቀመጡ እናውቃለን። ነገር ግን ለምሳሌ እዚህ ጋር የሆነ ኤሌክትሮን እዚህ ጋር ቢኖር ይሄ ኤሌክትሮን ትክክለኛ ቦታው የቱ ጋር እንደሆነ አናውቀውም። ምን ሊሆን ይችላል? ከፈለገ ወደዚህ ሊዘል ይችላል። ከፈለገ ወደዚህኛው shell ሊዘል ይችላል። ወደ ፈለገበት ሊዘል ይችላል። ስለዚህ የት ነው ይሄ ኤሌክትሮን፣ ይችኛዋ ቀዩዋ የት ነው የምትገኘው? አንዷን ኤሌክትሮን መገኛዋን ለማወቅ አንችልም። Exact መገኛዋን ለማወቅ አንችልም። ነገር ግን አብዛኛውን ጊዜ የት orbit ላይ እንደምታሳልፍ ልናቅ እንችላለን። በዚህ orbit ነው፣ በዚህ orbit ነው፣ ብቻ አብዛኛውን ጊዜ የምታሳልፍበት orbit አላት። ነገር ግን exact ቦታ የላትም። እና አብዛኛውን ጊዜ የምታሳልፍበት ቦታ ምን ይባላል? Orbital ይባላል። An orbital is a particularly shaped volume of space where the probability of finding an electron is at a maximum። አብዛኛውን ጊዜ የሚገኝበት ቦታ፣ የሆነ ኤሌክትሮን አብዛኛውን ጊዜ የሚገኝበት ቦታ። ለምሳሌ እናንተ ተማሪ ናችሁ። እናንተ አብዛኛውን ጊዜ የምትገኙት ከሰኞ እስከ አርብ ብትፈለጉ የት ነው? School ነው፣ ትምህርት ቤታችሁ ውስጥ ነው። ስለዚህ school ምንድን ነው? የእናንተ orbital ነው። Orbital። ስለዚህ ኤሌክትሮንም ምን ሊሆን ይችላል? ከፈለገ እዚህኛው orbit ላይ፣ ከፈለገ እዚህኛው orbit ላይ ዘሎ፣ ከፈለገ እዚህ ጋር ሊገኝ ይችላል። ነገር ግን የዛች ኤሌክትሮን orbital ወይንም አብዛኛውን ጊዜ የምታሳልፍበት ቦታ orbital ይባላል። እና ያን ኤሌክትሮን የምናገኝበትን ቦታ calculate ማድረግ ይቻላል። እና በዚህ ሞዴል መሰረት energy level ኦች እንዳሉ ያው ቦሆር ላይ አይተናል። Energy level ማለት በ principal quantum number በ n የሚገለጹ ማለት ነው። ያ ማለት እዚህ ጋር እንዳየነው n 1 2 3 እያለ የሚቀጥለው part እና ያ energy level ይባላል። n 1 2 3 እያንዳንዱ የ orbital ቁጥር principal quantum number n ይባላል። እና ከዛ በተጨማሪ ምን አለ? Principal quantum number ብቻ ሳይሆን sub level ም አለው። ይሄ principal quantum mechanical model sub level የሚባል፣ ያ ማለት ለእያንዳንዱ main energy level sub level አለው። በእነዚህ በ letter ኦች በ s፣ በ p፣ በ d፣ በ f የሚገለጹ። ያ ማለት ለምሳሌ ለ principal quantum number ለ n 1 ያው K shell ነው የሚባለው። ምን sub level አለው? S sub level አለው። ለ n 2 ደግሞ ለ l shell s እና p sub level የሚባሉ አሉ። ለሶስት ሲሆን spd፣ ለአራት ሲሆን spdf እያለ እና maximum number መቀመጥ የሚችሉት የኤሌክትሮኖች ቁጥር ምን ያህል እንደሆነም እዚህ ጋር ያሳያል። እሱም በምንድን ነው የምናውቀው? በ two n square ነው። n እዚህ ጋር አለ። ስለዚህ ስለ እነዚህ ስለ sub level ኦች፣ ስለ spdf ስለሚሉ sub level ኦች 11ኛ ክፍል ላይ ታያላችሁ። እና s sub level ላይ ምንድን ነው ያለው? አንድ orbital ብቻ ነው ያለው። ስለዚህ አንድ orbital ደግሞ ስንት ኤሌክትሮኖችን ነው መያዝ የሚችለው? ሁለት ኤሌክትሮኖችን ነው። አንድ orbital ሁለት ኤሌክትሮኖችን ሊይዝ ይችላል። P sub level ላይ ሶስት orbital ኦች አሉት፣ ስድስት ኤሌክትሮኖችን ሊይዙ ይችላሉ። D sub level አምስት orbital ኦች 10 ኤሌክትሮኖችን ሊይዝ ይችላል። ለምሳሌ እዚህ ጋር n2 ላይ ማንና ማን ነው ያሉት? S እና P ነው ያሉት። S ደግሞ ስንት ኤሌክትሮኖችን ሊይዝ ይችላል አለን? ሁለት ኤሌክትሮኖችን። አያችሁ፣ አንድ orbital አለው። P ደግሞ ስንት ኤሌክትሮኖችን? ስድስት ኤሌክትሮኖችን። ሶስት orbital ስላለው ስድስት ሊይዙ። ስለዚህ P ስንት ሊይዝ ይችላል? ስድስት። አጠቃላይ ሁለት ሲደመር ስድስት ስምንት ኤሌክትሮን maximum ሊይዙ ይችላሉ። እና ይህንን የበለጠ በ detail 11ኛ ክፍል ታያላችሁ።